በየዓመቱ የሚታረሰውን መሬት መጠን በመጨመር እንደ ሀገር ምርትና ምርታማነትን ለማሳደግ ስራ እየሰራን ያለ ነው። ለምሳሌ በ2011 12 የመኸር ወቅት ምርት ዘመን ላይ በነበረው 12.7 ሚሊዮን ሄክታር ነው ማልማት የቻልነው። ይህንንም በማልማት ወደ 315 ሚሊዮን ኩንታል ምርት ነው ያመረትነው በዛ ወቅት። ከዛ ጊዜ ጀምሮ ግን ላለፉት 5 ዓመታት በመሬትም በምርትም በምርታማነትም እድገት እያሳየ በመምጣት በአሁኑ ወቅት በተለይ በ2016 17 የመኸር ምርት ወቅት ወይም የምርት ዘመን 20.4 ሚሊዮን ሄክታር ማረስ ችለናል። ከዚህም ላይ 608 ሚሊዮን ኩንታል ምርት እንሰበስባለን ብለን እየሰራን ያለ ነው። በዚህ ወቅት የመኸር የዝናብ ስርጭቱም፣ አጠቃላይ ቅድመ ዝግጅታችን፣ የግብአት አቅርቦትም፣ በማሳ ላይም ሰብል ባለበት ሰዓት የነበረው እንክብካቤ ጥሩ ስለነበረ አጠቃላይ የመኸር የሰብል performance ኡ ወይንም በማሳ ላይ ስናየው የተሻለ ገጽታ ያየንበትና የተሻለ ምርት እየተሰበሰበ ያለበት ነው። እስካሁን ምርት ሰብስበን አልጨረስንም። በተለይ ደጋማና የተወሰኑ ለደጋ ቀረብ ያሉ ወይና ደጋ አካባቢዎች ላይ እየተሰበሰቡ ያሉ ምርቶች ስላሉና የተሰበሰበም ደግሞ ያልተወቃ ምርትም ስላለ እሱን ሳንጨምር ወደ 505 ሚሊዮን ኩንታል ምርት ግን ተሰብስቦ ወደ ጎተራ ወይም ወደ ቤት አርሶ አደሩ ያስገባ መሆኑን መረጃዎቻችን ያሳያሉ። በቀሪ ጊዜያቶች ደግሞ ይህንን እቅዳችንን የምናሳካ መሆኑን እንወስዳለን። ይሄንንም ለማንሳት ባለፉት 5 ዓመታት ብቻ ብንወስድ ከ2011 12 ምርት ዘመን ጋር ስናነጻጽረው በተለይ በምርት በእጥፍ ወይንም 100% ማሳደግ የተቻለበት እድል እንዳለ አነሳለሁ።